አሁንም የምንገኝበት ቦታ በሻኪሶ በተለምዶ ለገደምቢ በሚጠራው አካባቢ በሚድሮክ የወርቅ ማምረቻ አካባቢ ነው የምንገኘው። እንግዲህ በዚህ ስራ ላይ በጣም ለበርካታ ዓመታት ሰለቸኝ ደከመኝ ሳይሉ ስራዎቻቸውን የሚሰሩ ሰዎች እንዳሉ ይታወቃል። በተለይ በሴትነት በዚህ በረሃ ላይ መስራት ደግሞ በጣም ከባድ እንደሆነ ብዙዎቻችን እናውቃለን። ግን ላለፉት 32 ዓመታት ያክል በ loader operator ነት እየሰራች ሀገሯንም ተቋሟንም ራሷንም ቤተሰቦቿንም እያገለገለች የምትገኝ አንድ እህት አጠገቤ ትገኛለች። እስኪ ስለ ስራው ሁኔታና እዚህ አካባቢ ስላለው አጠቃላይ እንቅስቃሴ የተወሰነ ቆይታ አብራኝ ታደርጋለች።
በጣም ደስ ይላል። ሴት በእውነት ነው ለሴቶች ተምሳሌት ሆኜ ሴቶች እዚህ ቦታ መጥተው ቢሰሩ በጣም ደስ ይለኛል። ጠንካራ ስራ ከሰራ ጠንካራ ነው የምትሆነው፣ አገርንም ትጠቅማለህ።
ወሰኑ ላይ ሰርተናል እንዳልኩ ነው። ገና በ commercial plan ልንሰራ ስለሆነ ፕሮጀክቱ እሱም ገና እየሰራ ነው። ምክንያቱም እንዳልኩ ሰፊ ሀገር ስለሆነ የተወሰኑ ነገሮች ግን እናውቃለን። ለምሳሌ ብረት ከሞላ ጎደል የት የት እንዳሉ እናውቃለን። በዚህ 4 ዓመታት በተለይ ያለፉት 2 ዓመታት በስፋት የሰራ ነው ብረት ላይ ነው። ለሲሚንቶ ግብዓት የሚሆኑ ነገሮች ላይ ነው። ለማዳበሪያ ግብዓት የሚሆኑ ነገሮች ዋና ዋና ይሄ commodity የምንላቸው ሸቀጥ ትልልቅ ሸቀጦች የምንላቸውን ዋና ዋናዎቹን ለይተናል። ለምሳሌ ወርቅ የት የት አካባቢ እንዳለ እናውቃለን። ለባትሪ የሚያስፈልጉ እንደ ሊቲየም፣ ታንታለም የሚያስፈልጉ እናውቃለን የት እንዳሉ። ለዚህ ለውሃ ሕክምና የሚያስፈልጉ እንደዚህ ክሎሪን፣ ብሮሚን የሚባሉ ኬሚካሎች የት እንዳሉ እናውቃለን። እነዚህ መሰረታዊ የሆኑ ነገሮችን እናውቃለን። ግን ኢትዮጵያን አውቀን ጨርሰናል ማለት ግን አንችልም። ምክንያቱም እንዳልኩ ሰፊ ሀገር ብቻ ከመሆኑ የተነሳ ሳይሆን መንግስት የሰጠው ትኩረት ለማዕድን ገና ነው፣ ትንሽ ዓመት ናት። ከዚህ በኋላ ግን ምንድን ነው እንዳልኩ ግብርናን የምናውቀውን ያክል ማዕድን እያወቅን እያወቅን እንሄዳለን። ምክንያቱም ለግብርና ዋናው መሰረቱ እሱ ስለሆነ።
በጣም የብዙ ሰው ዝም ብሎ ማዕድን ሲባል ወደ አእምሮ የሚመጣው ይሄ የተፈጥሮ ጋዝና ነዳጅ የሚባለው ይመጣል እና በጣም ብዙ ሰው መስማት የሚፈልገው ጥያቄ ነው። ከተፈጥሮ ጋዝ መነሳት እፈልጋለሁኝ። አንደኛ የተፈጥሮ ጋዝ ምንድን ነው? አለን ወይ? ከአሁን በፊት ለማውጣት የተለያዩ ፕሮጀክቶች ይፋ ተደርገው ነበረ። የት ነው የደረሱት የሚል የተፈጥሮ ጋዝ ላይ ጥቅል ጥያቄ አለ እና በዚህ ጉዳይ ላይ ከእርስዎ መልስ ለሚጠብቅ ሰው ምንድን ነው?
የተፈጥሮ ጋዝ የተፈጥሮ ጋዝ ነው። Technical እና geological formation ወደ ኋላ ሄጄ መናገር የለብኝም more technical ስለሚሆን፣ ግን እንዲሁ ለሚያዳምጥ ሰው more በትንሹ እንዲገባ በሚሆን ደረጃ ለምሳሌ ከእያንዳንዱ የግብርና ውጤት ለምሳሌ ከከብት ሌሎች ሌሎች ተጨማምሮ በትንሽ ጉድጓድ ውስጥ ጨምረ ከዛ በኋላ የምታወጣው ጋዝ እንደማለት ነው።
የባዮጋዝ እንደሚባለው በተለምዶ።
ይሄኛው የተፈጥሮ ጋዝ ግን ያ ሜቴን የሚባለው CH4 በ technical ቃሉ እሱ ብቻ ሳይሆን ብዙ የተፈጥሮ ጋዝ አንድ ላይ ውሁድ ሆኖ ይቀመጣሉ። ከዛ እኛ የምንፈልገው ሜቴን
የምንገኘው በዚህ በጋለሪ ውስጥ ብረት ነክ ከሚባሉት የማዕድን አይነታት የሚገኙበት ስፍራ ላይ ነው። በዚህ በማዕድን ስፍራ ላይ እንግዲህ እነ ወርቅን፣ እነ ብረትን፣ እነ ታንታለምን፣ እነ ፕላቲኒየምን፣ እነ copper ን፣ እነ ዚንክን ጨምሮ በርከት ያሉትን ከብረት ነክ ማዕድኖች የምናገኝበት ስፍራ ነው። እዚህ ጋር እንግዲህ የምንመለከተው የወርቅ ማዕድናችንን ነው። ወርቅ ማዕድን እንግዲህ በሀገራችን በተለይ ደግሞ በአራቱ ክልሎች በተለይም በጋምቤላ፣ በቤንሻንጉል እና በኦሮሚያ ሻኪሶ አካባቢ እንዲሁም በሰሜን አካባቢ በትግራይ እንደሚገኝ ይታወቃል ማለት ነው።
ወርቅ አዘል ድንጋይ ላይ ከ2.3 እስከ 3 ግራም per ton፣ 1000 ኪሎ ግራም ውስጥ ወደ ከ2 እስከ 3 ግራም per ton ይኖረዋል ማለት ነው። እሱን በቴክኖሎጂ ተጠቅመን ወደ 95%፣ ከ95 ከ96% recover አድርገን ወርቁን፣ ሌላው ወርቅ አልባ የሆነው ወደ tailing management ይሄዳል ማለት ነው።
የወርቅ ማውጣት ሂደቶች በሰፊው የሚጠቀሱ ናቸው። ይህን process ኦች አልፎ ወይም ደግሞ ይህን ሂደቶች አልፎ ነው እንግዲህ ወርቅ ወደ መጨረሻው ደረጃ ላይ የሚደርሰው። አሁን የምንገኝበት ቦታ ከጀርባ እንደምትመለከቱት ዋሻ ነው። ይሄ ማለት መሬት ወደ ውስጥ ተቆፍሮ ወይም ደግሞ በ underground አማካኝነት የተለያዩ ባለሙያዎች እዛ ውስጥ ቴክኖሎጂዎችን በመጠቀም ወርቅ የማምረት ሂደት የሚከናወንበት ቦታ ላይ።
السلام عليكم ورحمة الله وبركاته። ውድ ቤተሰቦች፣ ውድ የቻናሌ ተከታዮች እንዴት ናችሁ? ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ። እንግዲህ እንዳያችሁት በሀገራችን ላይ የተፈጥሮ ሀብቶች አሉ። ማሻአላህ ሀገራችን ተፈጥሮ ያደላት ናት። እኛን አላህ ሂዳያ ይስጠን። እስበሳችን እማንተዛዘን በቃ ያለንበት ሁኔታ በጣም አሳዛኝ ነው እና ኢትዮጵያ ላይ ያው ወርቆችም አሉ፣ ወርቅም የሚያወጡ አሉ ሀገራችን ላይ ማለት ነው። ግን አሁን በመንግስት እንትን እየተባለ በመንግስት ሊወጣ ነው፣ ለህዝብ ጥቅም ሊውል ነው። በጣም ደስ ይላል። ሀገራችን እኛ የተሰደድንበትን ምክንያት እናውቃለን። ያው የምንበላው አተን ባይሆንም ሰርተን ለመለወጥ ነው ከሀገራችን የወጣ ነው ሁላችንም ማለት ነው። ስለዚህ ሀገራችን ደግሞ ጥሩ ደረጃ ላይ ስትደርስ ሁላችንም ደስ ይለናል፣ ማንኛችንም ማለት ነው። እና በጣም ደስ ይላል። እንደምታዩት ወርቅ ማዕድንና ጋዝ ምናምን እንደሚወጣ እየተናገሩ ነው። የኢትዮጵያን ሀብት ደግሞ ወርቅ አውጥተው ሊሰርቁ ሲዘጋጁ የነበሩ የውጭ ዜጎችንም ይዘዋል ማለት ነው። ሀገራችን የተፈጥሮ ሀብት ያደላት ናት። አላህ ሀገራችንን ሰላም ያርግልን እና በሰሞኑ ደግሞ ሀገራችን አሁን ጥሩ ደረጃ ላይ ነበረ፣ ግን በየቦታው እየተያዝን ያለን ሁላችንም አላህ ያስተካክለላል ሁላችንንም፣ እኛንም ከስደት ዓለም ወደ ሀገራችን የምንገባ ያርገን። ስደት ላይ ሆነን እስበሳችን ከመነታረክ አላህ ይጠብቀን ማለት ነው። እንደምታዩት በሰሞኑ ደግሞ እነዚህ የመሳሰሉ ቤቶች ለተቸገሩና ለአቅመ ደካሞች ተሰርተው ሲሰጡ በጣም ያስደስተኝ። ወላሂ እናቶች እንደዛ ተደስተው ሲስቁ እኔም ባያን መቆጣጠር አልቻልኩም። ማለት በሀገራችን ላይ ብዙ የተመሳቆሉ እናቶች አሉ፣ ብዙ ማለት ነው። ያ ሆኖ ደግሞ በዛ ላይ ደግሞ በጦርነት ሲጨፈጭፏቸው በጣም አዝነናል። በጣም ልባችን ተሰብሯል። ግን ይሄ ቤት ተሰርቶ ለአቅመ ደካሞች በቃ እንዲያያችኋቸው ቤታቸው በጣም የሚያሳዝን በኬሻ የተለጣጠፈ ነበረ። እዚህ ሲገቡ ሁላችንንም አስደስቶናል። ይሄ የማያስደስተው ሰው የለም። በጣም ደስ ብሎኛል እኔ ለራሴ ማለት ነው። አንዳንዶቹ ደግሞ በጎዳና የወደቁ ምናምን የምትሉ comment ኣችሁን አይቻለሁ። ያው ሁሉም ነገር ተራ በተራ ነው። የሰው ልጅ አንዴ ሁሉንም ሊያጠቃልል አይችልም። አሁን እኛ አንድ ስራ አንድ ላይ ስሩ ሁሉንም ብንባል እንሰራለን፣ እንደዛው ማለት ነው። የሰው ልጅ ተራ ተራ እንጂ እያዘጋጀ እንትን የሚለው አንዴ አይችልም። አገራችን እስከዛሬ ያለችበት ሁኔታ ዲሃናት ሀገራችን ማለት ነው። ስለዚህ ይህን ሁሉ ባንዴ ለማድረግ ይከብዳቸዋል። እኛ በቃ አስተሳሰባችንን ቀለል ስለምናደርገው ነው እንጂ ማለት ነው። ኢንሻአላህ ሀገራችን ጥሩ ደረጃ ላይ ተደረሰ እያደር እያደር ያው ሁሉም ነገር ይስተካከላል። እንደምናውቀው ሳኡዲ አረቢያ ከስንት ዓመት በፊት በጣም እኔ ራሱ ብዙ አሮጊት ቤት ሰርቼ ነበር። የድሮውን የእሷ ያሳለፈችውን ታሪክ ስትነግረኝ በጣም ነው የሚዘገንነው ማለት ነው። በጣም እና ሀገራችንም ከድሮ ጀምራ ጥሩ ደረጃ ላይ ናት። እያበላሸናት ያለ ነው አሁን መጣ ብለን ነው እኛ አሁን ያለነው ትውልዱ ዘረኞች ነን። እርስ በርሳችን እየተከፋፈልን ራስ ወዳድ ስለሆን እያጠፋናት እንጂ ኢትዮጵያ በፊት ጥሩ ደረጃ ላይ ነበረ። አሁንም ኢንሻአላህ ይመለሳል። አሁን ደግሞ በመንግስት ደረጃ የኢትዮጵያ የተፈጥሮ የማዕድን ሀብቷን ለማውጣት ተነስተዋል። ሀገራችን ጥሩ ደረጃ ላይ እንደምትደርስ ተስፋ አለን። እኛ ተሰደናል። ልጆቻችን ደግሞ በሀገራችን እንደፈለጉ ተምረው በሀገራቸው ላይ እንዲደሰቱ አላህ ያርጋቸው። እኛም ባለን እድሜ የምንደሰት ያርገን። በስደት ዓለም ያለን ውድ እህት ወንድሞቼ በሀገራችን ላይ ከቤተሰቦቻችን ከልጆቻችን ላይ አንድ ላይ የምንኖር ያርገን። እንደምናውቀው ስደት ዓለም ላይ ስንኖር ተመችቶ ማንም ሰው ተመችቶት አይደለም የሚኖረው። ተቤተሰቡ ተለይቶ ተልጁ ተለይቶ ነው የሚኖረው፣ ተወገኑ ተለይቶ ማለት ነው። ብዙ ውጣ ውረዶች አሉ። ስለዚህ ሁላችንም እናውቀዋለንና አላህ በሀገራችን ላይ የተሻለውን ርዝቅ ይወፍቀን፣ ለዱንያ ለአኼራ የሚጠቅመንም ማለት ነው። እናም ውድ ቤተሰቦች ያው በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ሀገራችንም ሰላም ያርግልን። በዱዓ እንተዋወስ ሁላችንም በያለንበት። እነዚህ ድንጋዮች እንደምታዩቸው ያምራሉ አይደል? በየአይነቱ ሆነው ለእኔ በጣም አምረውኛል። እነዚህ እንግዲህ የወርቅ የብረትና የተለያዩ ንጥረ ነገሮች ማዕድናቶች ናቸው። በጣም ያምራሉ ማለት ነው። እንደዚህ እንኳን ሲያቸው አላህ ሀገራችንን ከመጥፎ ነገር ይጠብቅልን። እንግዲህ ውጮች እኛ ላይ ጫና የሚያደርሱብን ይሄን ስለሚያዩ ይመስለኛል። ያው ወርቅ ላይ አውጥተው ወርቅ ሊሰርቁ ያሉ ዜጎች የሌላ ዜጎችም ተይዘዋል ሰሞኑን። አላህ ሀገራችንን ሰላም ያርግልን እላለሁ። በዱዓ እንተዋወስ። በያላችሁበት አላህ ይጠብቃችሁ።